ሳረግዝ ያረገዝኩት ከነ ድንግልናዬ ነው። ልጁ ሲያለቅስና ሆዴ ላይ ሲያረጉት የሆነ ሆድ ብብት የሚል ነገር የረሃብ ምናምን ስሜት ተሰምቶኝ ነቅቻለሁኝ። ልክ የዛች የግርፊያ ዕለት ነው የኔ ህይወት መራር እየሆነ የመጣው ነው። ሳያስቡት ከከብቶች ጋር ተጭኖ ወጣ። ልክስክስ ደግሞ ሄደሽ ሌላ ልታመጭ ነው የሚለው ነገር ይጎዳኝ ነበር ውስጤ። ሌሊት ተነስቼ ትምህርት ቤት ከመግባቴ በፊት አዛባ ጠርጌ ሰራተኛ እያለ ቅጣት ነው በቃ ተባለ። በፌስታል ነው ያለችኝ ልብስ፣ እሷን ይዤ ጠፋ። ሌሎች ሰው ቤት፣ ሀብታም ሰው ቤት ገባሁ። ጠዋትና ማታ ታሰራኛለች። በዛ መረረኝ፣ ጎዳና ወጣው። ረሃብም ነበር ጎዳና ሲወጣ ረሃቡ ውሃ ጥሙ ምናምኑ ሌላ በሽታ ደግሞ አቀበለኝ። ልጄን ለማግኘት ጎዳና መስዬ እቤት መሄድ እንደሌለብኝ፣ ሰፈር ላይ መታየት እንደሌለብኝ ራሴን አሳመንኩ። ሰው ቤት ሄድኩና ልብስ ሰረኩኝ። ጫማ እጥረት መጣ። ቤተ ክርስቲያን ሄጄ ጫማ ሰረኩኝ። አውልቀው ሲገቡ ልጄን እዚህ ጋር ይዤ ወጥቼ እመለሳለሁ አልኳት። እሺ አለችና ሰጠች። ይዤው ጠፋ።
ልጅሽን ከቤት።
ከዚህ በኋላ ስለ ልጅ አታነሳም። አይ ሁለት ሶስት አራቴ ሽማግሌ ሰበሰብኩ። እሺ ማለት አቃተው። በገዛ ቤቱ አባረርኩት።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምን አላችሁ? መሰረት በዙ ነኝ። ይህ የታፈነ እውነት የተሰኘው መሰናዷችን ነው። በዚህ መሰናዶ ባለታሪኮች፣ የፕሮግራማችን ተከታታዮች፣ የሸገር ኢንፎ ሚዲያ ቤተሰቦች የታፈነ ነው ያሉትን እውነታቸውን የሚያጋሩበት መሰናዶ ነው። በዛሬ ዝግጅታችን የታፈነ እውነቷን ልታጋራን እዚህ የተገኘች እናት አለች። ይህቺ እናት በሕይወት ውጣ ውረድ ውስጥ ብዙ ነገር አሳልፋለች። ለሌሎች ትምህርት ሊሆን ይችላልና የታፈነ እውነቴን ላወጣው እወዳለው ስትል ነው ወደ ዝግጅት ክፍላችን ጎራ ያለችው። ስለመጣች በእናንተ በሸገር ኢንፎ ሚዲያ ተከታታዮች ስም ከልብ እያመሰገንኩኝ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንደምን አለሽ?
እግዚአብሔር ይመስገን።
ተዋወቂልኝ።
እሺ፣ ሙሉ እውነተኛ ስሜን አልናገርም፣ ምክንያቱም ለምናገረው ታሪክ ልጄን ይጎዳል ብዬ ስለማስብ ትክክለኛውን ስሜን አልናገርም፣ ግን የቤት ስሜን ልናገር እችላለሁኝ እና የቤት ስሜ ወርቋ እባላለሁኝ።
ወርቋ፣ እንኳን ደህና መጣሽ ወደ ዝግጅት ክፍላችን።
እንኳን ደህና ቆየሽ።
የታፈነ እውነት አለኝ። እኔ የታፈነ እውነቴን ባወጣ ሌሎች ይማሩበታል፣ አንዳች ነገር ያገኙበታል። እኔም እስከ ዛሬ አፍኜ የቆየሁትን ብተነፍሰው ባጋራው ይቀለኛል ስትይ ነበር ጥቆማሽን ያደረሽን።
እውነት ነው።
የፕሮግራማችን ተከታታይ ነሽ?
ነኝ።
በጣም ነው የማመሰግነው። የታፈነ እውነቴ የምትይው የሚጀምረው ከየት ነው?
የታፈነ እውነቴ እንግዲህ ከምጀምረው ልጄን ከወለድኩበት ይሆናል። በጣም ደስተኛ፣ በጣም ጥሩ፣ በጣም ሃይማኖተኛ ከሆኑ ቤተሰቦች ነው የተገኘሁት እና እስከወለድኩበት ጊዜ ድረስ በጣም ደስተኛ ነበርኩኝ። የተወለድኩት በ75 ነው። በትንሽነቴ ነው የወለድኩትና ሳረግዝ ያረገዝኩት ከነ ድንግልናዬ ነው። ሁሉን ሰው ሊደንቀው የሚችለው ያ ነው። ይሄንን የካቲት ሆስፒታል ያውቃል።
በእውነት?
እርጉዝ የነበርኩት ከነ ድንግልናዬ ነው።
እንዴት ተፈጠረ ይሄ?
እንግዲህ ትክክለኛ ግንኙነት አይደለም የነበረው በመሀላችን። እኔ ሕፃን ነበርኩ፣ ይፈራ ነበረ። እንግዲህ መድፈርም ብዬ አልለውም እኔ በወቅቱ፣ ምክንያቱም ልጅም ብሆን ግን እየሮጥኩ ሄድ ነበር። ቤታችንን ተከራይቶ ነበር የሚኖረው። ቤተሰቦችን ይፈራል፣ ከቤት አይወጣም። በወቅቱ በነበረ ኤርትራዊ ነበረ እና በጣም እንትን ይላል። ስሙን መናገር እችላለሁ፣ የእሱን ስም ምኑንም አናውቀውም። የአባቱን ስም ያወቅኩት ቤት ሲያከራይ አባቴ ፊርማ ያስፈርማል ለሚያከራያቸው ሰዎች እና ከዛ ላይ የአባቱን ስም ያወቅኩት ሊያውም በጣም ከረጅም ጊዜ በኋላ ማን ብዬ ልበለው ብዬ ስል ያወቅኩት ማለት ነው።
እንደ አንድ ተከራይ ቤተሰቦችሽ ግቢ ውስጥ የተከራየ ሰው ነበረ አማኑኤል።
አዎ።
ልጅ ብትሆኝም እንደ መላላክም እንደምንም ገባ ወጣት ነበር እሱ ጋር።
አዎ፣ ከቤት አይወጣም። ኤርትራዊ መሆኑን ለእናትና ለአባቴ ነግሮ ሊጠቃ እንደሚችል በወቅቱ ባለው መንግስት ሊጠቃ እንደሚችል ስለነገራቸው በቃ ያለውን ምግብም እኛ ነን የምንሰጠው። ቤት የሆነ financial አለው፣ ከየት እንደሚመጣ አላቅም፣ ልጅ ነኝ፣ ግን ኪራውን ይከፍላል። ግን እናቴ በቃ በር ዘግቶ ሲውል አረ ይሄ ልጅ ጾሙን እንዳይውል ቁርስ ስጪ፣ ምሳ ስጪ፣ እራት ስጪ፣ እንደዚህ አይነቶችን ነገሮች ሁላችንም ነን ቤት ውስጥ ያለን የምናደርገው ማለት ነው። እና ያንን እናደርግ ነበር እና ግንኙነታችን በዛ ነው።
ስንት ዓመት ነበርሽ ያንቺ የዛን ጊዜ?
13፣ እሱ እኛ ቤት እያለ 13፣ 14 ዓመት ላይ እንደዚህ አይነት እንትን ጀመረን። Already ልክ 15 ዓመቴ የልደቴ ጳጉሜ ልጄን ወለድኩት።
እንግዲህ ክብረ ንጽህናሽ እንዳለ ማርገዝሽን
ማንም አያውቅ፣ እኔም አላቅም፣ ማንም አያውቅም። አሞኝ ነው ወደ ሆስፒታል ስንሄድ አንችልም ብለው refer ወደ የካቲት ተላኩኝ። የካቲት ስንገባ እናቴ ብር አስይዥ ስትባል እጇ ላይ የተጠየቀችውን ያህል ብር የላትም ነበርና ብር ለማምጣት ወደ ቤት ሄደች። ከዛ stretcher ላይ ያሉ ታዩና በጣም ገርሟቸዋል። ያው እርግዝና እንደሆነ ሲያረጋግጡ እንደሆነ፣ አዎ፣ ምጥ እንደሆነ ሲያረጋግጡ አሯሩጠው አስገቡኝ።
ምጥ ነው በዛ ሰዓት?
በሚገርም ሁኔታ ወለድኩኝ። ትንሽ ራሴን እንደመሳት ብዬ ነበረ ስወልደው አላቅም፣ ግን ልጁ ሲያለቅስና ሆዴ ላይ ሲያረጉት የሆነ ሆድ ብብት የሚል ነገር የረሃብ ምናምን ስሜት ተሰምቶኝ ነቅቻለሁኝ እና stitch ነው እንጂ ኦፕሬሽን እንኳን የለኝም።
በ15 ዓመትሽ?
ልጄ ልክ በ15 ዓመቴ ተወለደ ማለት ነው።
ምን አሉ እናትሽ? ለሌላ ሕክምና ታመመች ብለው ነው በ refer የካቲት የወሰዱት?
በጣም ነው የደነገጠችው። በጣም ነው የደነገጠችው እና አክስቴ ነበረች አብራት የሄደችው።
ወደ ሆስፒታል ስትሄዱ?
ነፍሷን ይማረው። አዎ፣ አሁን በህይወት የለችም እና አክስቴን አስቀምጣ ነው እሷ ተመለሰችው ወደ ቤት። ስትመጣ አመሻሽ ላይ ነው የማስታውሰው። ምንድን ነው ሲስቁም ስሜን ይጠሩና ቤተሰብ ሰላም ተገላግላለች ልጃችሁ ብለው ሲሉ ሄዲያ የእኛ ልጅ ሙጫ ናት አትወልድም፣ ሌላ ሰው
የሌላ ቤተሰብ የሌላ ሰው ነው እየፈለጉ ያሉት እንጂ የእነሱ እንደሆነ አላወቁ።
አዎ፣ መጽሐፍ ማንበብ አለመቻሏ እንጂ ማዋለጃ ክፍል ቁጭ ብላ እየጠበቀችኝ ነው ከ stretcher ጋር ሄዳ ግን አታውቅም።
ግን የት እንደሆነ አታውቅም።
እና ዝም ብላ ነው የተቀመጠችው። ያው እናቴ ስትመጣ ነው ሲነገር በቃ።
አንድም ቀን ክትትል አልሄድሽም?
አንድም ቀን።
ምንም ነገር አልተሰማሽም? ማለት እርግዝና መቼም ከባድ ነው።
የሆነስ ጊዜ ወደ ላይ የማለት ስሜት ተሰምቶኝ ነበርና 2 ቀን ወደ ላይ ያለኝ፣ ልክ ምግቡ ሲሸተኝ አንዴ ወደ ላይ ያለኝ፣ አንዴ ደግሞ ምግብ አቅርበ እንዲህ በትሪ ነው ቤተሰብ በሙሉ ጎረቤትም የሚመጡ አሉ ቤትና ተሰብስበን በትሪ ነው የሚበላውና እዛው ትሪ ላይ እንዳለ ነው እንትን ያልኳቸው እና ይሄንን ሁለቱን አውቃለሁ። ከዛ ውጪ ድብልቅልቅ ያልኩ ወፍራም ስለሆንኩኝ አላስታውቅም ነበር።
ምንም አላስታወቅሽም።
አዎ፣ ምንም
የልጅሽስ አባት ነበር እዛው ግቢ ነበር?
የለም፣ እሱ ከመውለዴ በፊት እኔ እንጃ እርግዝናዬንም እኔ ሳላውቀው እሱ ያውቀዋል ብዬ ስለማልገምት ከመውለዴ በፊት ነበረ በሱዳን አድርጎ ለመውጣት የሄደው።
ሄዶ ነበር?
ጓደኞች ነበሩት። ሄደ። በቃ በጣም በረታ፣ ታወቀ እኛ ጋር እንዳለና ወደኛ በወቅቱ የነበረው መንግስት የሚሰልል ሰው አስቀመጠ ማለት ነው። ያንን ጥርጣሬ እንትን ሲልና ጸጉረ ልውጥ ሰዎች ሲያዩ ከተማው ላይ ያሉት ሰዎች አባቴን ምንድን ነው ያደረግከው? ቤትህ የማነው ቤት እነማን ናቸው ያሉት ምናምን እያሉ ሱቅ ጋር ይጠየቃልና ምንድን ነው ብለው ሲሉት ገብተው ነገረው። ልጁን ለማዳን በጣም ይፈልግ ነበር፣ ይወዳቸዋል፣ አባቴ ሀቀኞች ናቸው ብሎ ስለሚል ይወዳቸዋል እና
ኤርትራውያኖችን ማለት ነው።
ነገረው። ሲነግረው ሳያስቡት ከከብቶች ጋር ተጭኖ ወጣ። ያው በሬ፣ ላሞች ምናምን ነበሩ። ከነሱ ጋር ሳር ውስጥ ቦንዳ የሚባል የሚታሰር ሳር አለና በዛ ውስጥ ተደርጎ ነው የወጣው ከግቢ ሲወጣ ማለት ነው፣ እንዳይታይ ወጣ። ከብቶች ያሉበት ያው ሰላሌ ሜዳ አለ። ሰላሌ ሜዳ ላይ ነው ከከብቶቹ ጋር አብሮ ሌላ ልብስ ለብሶ የለቀቅ ነው ብለው ይሄንን ነው hint ያለኝ ስለሱ ጠበቅ
የልጅሽ አባት ቤተሰቦችሽ እሱን ለማዳን ብዙ መስዋዕትነት ከፍለዋል።
እውነት ነው።
ግን ከልጃቸው ጋር ስላለው ግንኙነት አያውቁም።
ምንም አያውቁም። ምንም ነገር።
እስካሁንም ነው ወይስ?
እስካሁንም አያውቁም።
እሱ እንደሆነ አያውቁም።
አያውቁም።
እንዴት ወለድሽ ብለው ታዲያ ተቀበሉሽ?
ተገርፌያለሁ ሁሉ ማነው አውጪ ተብዬ አላቅም አልኩኝ። ድርቅ አልኩ። በቃ አላቅም፣ በቃ አላቅም፣ እንደሚገሉኝ ስለማውቅ አላቅም አልኩኝ። በቃ ትጽና ተብሎ ትንሽ ሰውነቷ ይመለስ ይጠንክር ተብሎ ተጠበቅኩ። ከጠበቅኩ በኋላ በጣም ነው የተገረፍኩት። ልክ የዛች የግርፊያ ዕለት ነው የኔ ህይወት መራር እየሆነ የመጣው ማለት ነው። በቃ
ተቆይተው ጠብቀው ሲገርፉሽ።
አዎ በቃ ከዛ ደግሞ በኋላ የሆነ ቦታ ለመሄድ ለማጥናትም በትምህርቴ በጣም top ነኝ እና ለመሄድ ለማጥናትም ምን ስነሳ ነይ ልክስክስ ደግሞ ሄደሽ ሌላ ልታመጭ ነው የሚለው ነገር ይጎዳኝ ነበር ውስጤ።
በመውለድሽም ከትምህርት ተስተጓጉለሻል አይደለ?
ተስተጓጎልኩ።
እንዴት ሆኑ ታዲያ?
አጋጣሚ ጳጉሜን የወለድኩት ብዬሻለሁኝ። መስከረም ትምህርት ይጀመራል። ዘግይቼ ገባሁኝ። እናቴ ለትምህርት ከፍተኛ ፍቅር ስላላት አላስቆመችኝም። ሂጂና ተማሪ ግን ትምህርቱ ከበደኝ። በጣም ጎበዝ ተማሪ ነኝ። የሚያሸንፈኝ ሰው ካለ እልሄም ባይ ነው የሚመጣው። ያ ሁሉ ቀረ። ማንበብ አቃተኝ። ያመኛል። እቤት ስገባ ምን ይናገሩኛል ብዬ ነው የማስበው። አንድ አራት ሰራተኞች አሉ ቤት እነግርሻለሁ፣ ከብቶች አሉን። እዚህ የከብት ሰራተኞች ሁለት ሶስት አሉ፣ የቤት እንደዛ አንድ ሁለት አሉ። እና አዎ እንደዛ ነን።
ትልቅ ቤተሰብ ነው።
ግን በቃ እኔም ከነሱ እንኳን እኩል አላይ ያሉኝና
እምነት አጡብሽ።
በጣም ነበር የሚያምነኝ። የኔ ልጅ ታኮራኛለች ነበር የምባለው፣ እናንተን እንዲህ አርጋ ምናምን ነበር የምባለው እና እዛ ቦታ ላይ ሳልገኝ ቀረሁኝ። አድገሽ ስታስቢ አሁን ባለሁበት ሳስበው ትክክል፣ እኔም አሁን ልጄ እንደዛ ቢያደርገኝ በጣም የምሰበር ይመስለኛል። እና በእንደዛ አይነት ሁኔታ ነው ያለፍኩት። ጣልኩና ልጄን ወጣሁኝ።
ቤተሰቦችሽ
ከዚህ ቤትስ ሌሊት ተነስቼ ትምህርት ቤት ከመግባቴ በፊት አዛባ ጠርጌ፣ ሰራተኛ እያለ ቅጣት ነው በቃ ተባለ። አዛባ ጠርጌ በትበት እየሸተትኩ ትምህርት ቤት ሄዳለሁ እና ትምህርት ቤት የሚጠጋኝ ሲያሉ በፊት ድሮ አጀቤ ሲሄድ ተከብቤ ነው የሚሄደው። የአካባቢው ሰው እንደ ንጉስ ነው የሚያየን እውነት ለመናገር እና በጣም እንትን የነበር ነው። ከዛ በኋላ በቃ የምሸተውበትበት ነው አብሮኝ የሚሆን አጣሁኝ። እኔም እንደ ድሮ ደስተኛ መሆኔን አጣው። ስገባ ጠዋት ተነስቼበት መጠፍጠፍ ነው፣ ከሰዓት ወተት ማድረስ ነው፣ አዛባ መዛቅ ነው። ህይወቴ በሙሉ 2 አመት ሙሉ ከብቶች ስር ሆነ።
ቅጣት መሆኑ ነው።
አዎ አሁን ያ ለእኔ እየመረረኝ ውጭ ማወራው ሰው የለኝም፣ የሚቀርበኝ የለም። በአጋጣሚ እንደ የሆነ ነገር ሊጠይቁኝ እንኳን የቀረበኝ ሰው ካለ በቃ ዱላ ነው። ከገሌ ጋር ነበረች፣ ማን እንደሚነግራቸው አላውቅም። ሴትም ይሁን ወንድም ይሁን ማለት ነው። እኔም ያ እልህ ያዘኝ።
በአካባቢው ሰዎችስ ውግዘት ደረሰባቸው ቤተሰቦችሽ?
በፍጹም ማን ወጥቶ ይናገራል ይሄንን?
ማንም አልሰማም።
ማንም የሚሰማ የለም። በቃ ሲገባ በር ይቆለፋል። ይሄ ብረት በር አለ፣ ምን ችግር አለ? በቃ ትገቢያለሽ። ከውጭ ስትገቢ ስትወጪ ዩኒፎርምሽን ለብሰሽ ነው የምትወጪው። ስትገቢ ዩኒፎርም ለብሰሽ ነው። ግን እጄ ሁሉ እንዲህ ተሰነጣጥቆ ሁለት ሶስቴ ተጠርተው ተጠይቀዋል ትምህርት ቤት። ልጅቷ ውጤቷ ወርዷል። በቃ ከመጨረሻ አንደኛ ነው ያለችውና ምንድን ነው ምን አጋጥሟት ነው ሲባል ያው እንግዲህ ምን እንደተናገሩ አላውቅም። እኔ የተባልኩት ነገር ስለሌለ ትንሽ አስተማሪዎቹም መውለዴን አያውቁም ነበር። ያን ያወቁ ይመስለኛል እና ፊት ነሱኝ። እዛ የሚወዱኝ የሚያጫውቱኝ ሻይ ቤት እንኳን እያሉ ነይ ተብዬ ተጠርቼ ነው ሄጄ። በነገራችን ላይ ወርቄ የሚለውን ስም አስተማሪዎቼ ናቸው ያወጡልኝ። ወርቄ ነይ ተብዬ ሄጄ እዛ ሻይን ጠጥቼም ብዬ የምመለስ ነበርኩኝ። እዛ በኋላ ግን የሚጠራኝም የለም ቀርበውም የለ ምንም የለ። 2 አመት በዛ አሳለፍኩኝ።
ከ2 ዓመት በኋላ ግን ምርር ሲለኝ ሰው ቤት ተቀጥሬ ብሰራ ገንዘብ አገኛለሁኝ። እዚህ ገንዘብ የለም ምን የለው አልኩኝና ወይ ሰላም የለው። Even የምተኛበት አልጋዬን ሳይቀር ነው የተቀማሁት። ቤት ውስጥ በወቅቱ ማንም ቤት መዝቦልድ አልጋ የለም። እኛ ግን ሁላችንም መዝቦልድ አልጋ ላይ የራሴ ራሳችን አንዳንድ ሜትር አለ እዛ ላይ ነበርና የምንተኛው። የኔን መዝቦልድ አልጋ ተቀምጬ እኔ የሽቦ አልጋ ተገዝቶ ከቁራሌው ላይ ተገዝቶ ሽቦ አልጋ ላይ እንድተኛ ተደረግኩኝ ማለት ነው። ስለዚህ በዛ የተነሳ ተውኩና ቤቱን ወጣሁኝ። ልጁን ትቼ ወጣሁ። ተደብቄ እየመጣሁ አየዋለሁ። እነሱ በማያዩኝ አይነት ሁኔታ መጥፋቴን የሰማ ጎረቤቴ በጣም አፈላልጎ አገኘኝ የት እንዳለው በቃ ሰው ቤት ተቀጥሬ። ምክንያቱም በጣም ስቦርቅ ነው የሚያቀኝ። ቤታችን መጥተው ሲስቁ ሲጫወቱ ምናምን ነው የሚታወቀውና አካባቢውን ሰው በሙሉ እናቴንም አባቴንም እንደ ትልቅነታቸው አንቱ የሚላቸው የለም። ወጣቱ አንተ አንቺ ነው በስማቸው ነው የሚጠሩት። እና እንዴት እህታችን ወጥታ ምክንያቱን ሳናቀው እንዴት ትጠፋለች ብሎ ፈልጎ ሰው ቤት አገኘኝ። ሲያገኘኝ ለሰዎቹ ነገራቸው። የነገሌ ልጅ ናት፣ አዎ የነገሌ ልጅ እኮ ናት ሲባል ደነገጡ። ምን ልታረግሽ ነገራቸው። እኛ የእነሱ ልጅ አናሰራም፣ ለስንት የሚተርፉ ሰዎች ደግሞ እኛ እነሱን ይዘን እናሰራ እንደ የተባለና ሂጅ ወደ ቤትሽ ግቢ ተባልኩ። እሺ ዛሬ ልደርና ጠዋት እሄዳለሁ አልኳቸው። እሺ ያሉኝ። የውጭ በር ሳልዘጋ ልብሴን በፌስታል ምናምን ምናምን አደረኩና ቆልፈሽ ቁልፍ አምጪ ስባል ሄጄ አንድ ክፍት አንድ ዝግት አረኩና በሩን ወስጄ ሰጠኋቸው። እኔ ግን መክፈቴ ነው በሩ። ቁልፍ አድርጌ ክፍት አድርጌ ወስጄ ቁልፉን ሰጠኋቸው። ቆጭ ቀጭ ሲል ይሰማሉ። ሌሊት የተኙበት ፌስታሌን ይዤ ወጣሁኝ። ተመልሼ እዛ ቤት አልገባም፣ ጠዋት ሊወስዱኝ ነው። በፌስታል ነው ያለችኝ ልብስ፣ እሷን ይዤ ጠፋሁ። ሌሎች ሰው ቤት፣ ሀብታም ሰው ቤት ገባሁ። 24 ሰዓት ነበር እሷ ደግሞ የምታሰራኝ። ብሩ ጥሩ ቢሆንም የሚገኘው የተደበቅሽበትም ቢሆን ያለ ተያዥ ስለገባሁኝ ጠዋት የለ ቀን የለ ዘመድ የለኝም ስላልኳት ጠዋትና ማታ ታሰራኛለች። በዛ መረረኝ፣ ጎዳና ወጣው። እሱ ነገር እንትን አልኩኝ፣ በሽታ ሸመትኩ፣ ከፎቅ ወደኩ። ሶስተኛው ቤት ከፎቅ ወደኩ። ሌሊት ነው የሚቀሰቅሱሽ እና ላይ ፎቅ ላይ ነው ልብስ የምታጥቢው። ያረኩት ኮንጎ ጫማ ስለነበር አዳልጦኝ ወደኩ። ጭንቅላቴ ጀርባዬ ምናምን ተመታ። ከዛ ወጣው። ሐኪም ቤት ስሄድ refer ተባለ። ጥቁር አንበሳ still ጥቁር አንበሳ እከታተላለሁኝ። ከዛን ጊዜ ጀመርኩ ማለት ነው። ትንሽ በሽታ ሸምቻለሁ። ረሃብም ነበር ጎዳና ሲወጣ ረሃቡ ውሃ ጥሙ ምናምኑ ሌላ በሽታ ደግሞ አቀበለኝ። ይህንን በሽታ ለመከላከል ብቻ ራሴን ሰው ለማድረግ ብዙ ጥሬ ያለሁና እዛው
ልጅሽን ግን ቤተሰቦችሽ ናቸው የሚያሳድጉት?
ቤተሰቦቼ ናቸው። ይሄ ሁሉ ያለፈው እንግዲህ በ3 አመት ውስጥ ነው እና በጣም ናፈቀኝ። ሳላየው አመት ከ2 ወር ቆየ። ናፈቀኝ። ልብስ ሰረኩ ከሰው ቤት ልጄን ለማግኘት ጎዳና መስዬ እቤት መሄድ እንደሌለብኝ፣ ሰፈር ላይ መታየት እንደሌለብኝ ራሴን አሳመንኩ። ሰው ቤት ሄድኩና ልብስ ሰረኩኝ። ጎዳና ስትኖሪ ደስ የሚለው ገንዘብ አታጭም።
ጎዳና ስትይ ምንም በቃ ምንም መጠለያ የሌለው?
ምንም የሌለው አውቶቢስ ተራ።
ከሰው ቤት ወጥተሽ እዛ ወጣሽ ማለት ነው።
በቃ ምንም አማራጭ አጣሁኝ። ታመምኩኝ። ሊያስታመሙኝም አልቻሉም። ላድርስሽ ብላኝ እንደውም ከፎቅ የወደኩበት አሳክማኝ ላድርስሽ ቤተሰቦችሽ ጋር የት ድረስ ልሸኝሽ ስትለኝ የሆነ ቤተ ክርስቲያን አለ ነገርኳት። በዛ ጋር ታጥፎ ነው ቤታችን ብዬ ነገርኳት። ወስዳ ቤተ ክርስቲያኑ ጋር ደረሰችኝ። በቃ ከዚህ በኋላ አትገቢም አያስገባም መንገዱ ምናምን ብያት በመኪና ወስዳ እዛ ደረሰችኝ። እኔ ፌስታሌን እንዳያስኩኝ ብር ጨምራ በዛን ጊዜ 600 ብር በጣም ትልቅ ነበር። 600 ብር ይዤ ጎዳና ወጣሁኝ። ሄድኩ በቃ ወደ አውቶቢስ ተራ ሄድኩኝ። እዛ ስኖር ልብስ ሰረኩኝ። የተሰጣ ልብስ በሩ ክፍት ነው፣ ጓጓ ይላል።
የህፃን ልብስ ነው የሰረቅሽው?
የእኔ ልብስ፣ ለራሴ ልብስ አየው ሳይ በቃ ደህና ልብስ ነው። ገባሁና ይሄን ለብሼ ልጄን ማየት ግድ ይለኛል።
ተጎሳቁዬ እንዲያውኝ አልፈልግም አልኩ እና ልብስ ሰረኩ። ልብሱ ልክ የሆነ ሄድኩኝ። ጸጉር ትምህርት ቤቶች አሉ። እዛ ሄጄ ጸጉሬን በነጻ ተሰራሁኝ። በጣም ያመኝ ነበር፣ ምን እንደሆነ አላቅም። ግን ለማንኛውም ጸጉሬን ተሰራሁኝ። ጫማ እጥረት መጣ። ጫማ እጥረት መጣ። ቤተ ክርስቲያን ሄጄ ጫማ ሰረኩኝ። አውልቀው ሲገቡ ሂድት ብዬ ጫማ የራሴን ጫማ ቁጭ አድርጌላቸው፣ ቂጡ የተበሳ ነጠላ ጫማ ነው። የእነሱን ጫማ አደረግኩኝ፣ ሄድኩኝ። ሄጄ ብር ይዣለሁ እይሻለሁ።
በብሩ መግዛት አልቻልሽም ነበር?
ብሩን ሳሳሁለት፣ ስስት አልኩለት። በቃ የሚያልቅብኝ መሰለኝ። ያንን ብር ይዤ ሄድኩኝ። አገኘሁት። ልጄን ጠራውና አገኘሁት። ይረሳኛል ብዬ ነበር፣ አልረሳኝም በፍጹም። ሲያየኝ ከሩቅ መጣ። አጋጣሚም የት ነው የሚሮጠው ተብሎ ሲወጡ እኔ ነኝ እዛ ያለሁትና ደነገጡ። የእናቴ ያጎቷ ልጅ ነበረች። በጣም ደነገጠች። ሮጣ መጣች፣ ያዘችኝ። እንዳትይዥኝ ልጄን እዚህ ጋር ይዤው ወጥቼ እመለሳለሁ አልኳት። እሺ አለችና ሰጠች። ይዤው ጠፋ።
ልጅሽን ከቤት?
አዎ፣ በቃ አሁን 600
አንቺ ማረፊያ የለሽም። አንቺ ማረፊያ የለሽም፣ ግን ደግሞ ልጅሽን ከቤተሰቦችሽ ወሰድሽ።
መጀመሪያ ላይ ላጠፋው ሳይሆን ላየው ነበረ አካሂዴ። ከዛ ግን ካገኘኝ በኋላ ሲነግረኝ የእናቱ ልጅ ይሉኛል አለኝ። ውስጤም በጣም ተሰማው። የሆነ ጥፋት ሲያጠፋ ህፃን ልጅ ነው፣ ቢያንስ 5 ዓመት ማለት ነው። ጥፋት ሲያጠፋ የሚናገሩት ነገር በዛ እድሜው ሲነግረኝ ከፋኝ። እኔና ብር አለኝ አይደል እንዴ 600 ብር ቤት ተከራይቼ ይኖራል አልኩና ልጄን ይዤ ጠፋሁ። ቤት ተከራየው፣ በ30 ብር ቤት ተከራየው። አሮጌ ጨርቆች አሉ። የእንትን ፌስታል ገዛሁ። የ laundry የሆኑ ጠንካራ ፌስታል ነበረ። እሱ ውስጥ ልብሶቹን ጠቅጥቄ እሱን ፍራሽ፣ ከዛ ልጄን አደረግኩ። ሰው ቤት ተመላላሽ እንጀራ ስትጋግሪ አንድ እንጀራ ይዘሽ ትመጫለሽ። ሰባቱንም ቀን እንጀራ ጋግራለሁ። ሌሊት ሌሊት እየተነሳሁ ከዛ ከሰዓት ደግሞ ልብስ የማገኝበት ቦታ አጥባለሁ። በነገራችን ላይ ግን ይህንን ባረግም የሰረኩትን ልብስ ወስጄ መልሻለሁ።
በእውነት?
አዎ፣ በአጥር ላይ ወረወርኩላቸው። በሩ ተቆለፈ። ምናልባት የኔ መስረቅ ይሆናል በራቸውን ያስቆለፋቸው ብዬ በአጥር ላይ ጨለማ ጠብቄ በአጥር ላይ ወረወርኩላቸው። እነዛን ሰዎች በዚህ አጋጣሚ በጣም ይቅርታ እምላለሁ፣ በጣምም አመሰግናቸዋለሁ። እነሱ ልብስ ባይሰቅሉ ኖሮ እኔ ልጄን አላገኘሁም ነበር። ቤተ ክርስቲያንም ጫማውን ማን ይውሰድ ማን ይውሰድ ባላቅም አስቀምጫለሁኝ። እና ይሄንን በዚህ ያለፍኩት ልጄን ያስኩና ወጣሁ። እዛ ቤት ውስጥ ስንኖር በጣም ይወዱታል፣ ሰዎች ይወዱታል። በምንም መገናኘት አቃተን። ብፈለግ ብፈለግ ማንም ከየት ያገኘኝ። ጥሩ የሚባል ትምህርት ቤት አስመዘገብኩት። ራቅ ብዬ ሄጄ እነሱ የማይገምቱት ቦታ አስመዘገብኩት ልጄን። በቃ አሁን ብር ማገኘ ያው ነግሬሻለሁ፣ ብር አለ፣ 100 ብር አላጠፋሁም። ያን ሳረግ እስካሁን 100 ብር አላጠፋሁኝም። እዛ ሄጄ ለልጄ የሚከፍልለት አገኘው። እዛ ትምህርቴን የልጄን ትምህርት መግፋት ጀመርኩ። እኔም የቤት ሰራተኝነቴን መግፋት ጀመርኩ እና እያመመኝ አጋጣሚ አንድ ወንደላጤ ቤት ልብስ አጠባ ያገኙን ጥሩ ናት ይሉና እዛ የምሰራባቸው ሰዎች ለእሱ ያገናኙኛል። ከዛ ይሄ ሰው የሕክምና ባለሙያ ነው። እሱ ቤት ልብስ አጠባ ገባለሁ። ልብስ እያጠብን አቤት እንደ አንቺ አይነት ሚስት ቢገኝ ምናምን እያለ የሚቀልደው ቀልድ አለና ምን ሁልጊዜ ሚስት ቢገኝ ሚስት ቢገኝ ይላል፣ ለምን አያገባኝም ብዬ ጠየቅኩት።
ራስሽ?
አዎ።
አግባኝ አልሽው?
አዎ። ኑሮ ጭንቅላቴን ብትን ስላረገው ያ 600 ብር አለቀ። ልጄም የሚበላው ሊያጣብኝ ነው። ትምህርት ቤት የምቋጥርለት የሚበላው አያጣም። በቀን በቀን እንጀራ ስለመጋገር ያንቺ አንዳንድ እንጀራ ትመጣለች ይበላል። እኔም ከሰውነት ተራወጣው ረሃቡን በዛብኝ ምናምን እና እዛ ዶክተር የሕክምና ባለሙያ ቤት ተቀጠርኩ። ሁሌ እንዲህ ስለሚያሾፍብኝ በምሰራው ስራ ለምን አታገባኝም አልኩት። ሁልጊዜ እንዴ ከምታሾፍ ለምን አታገባኝም ስለው ትኩር ብሎ አየኝና እየቀለድሽ ነው አለኝ። ለምን እቀልዳለሁ? በቃ እኔ ባል የለኝም አግባኝ አልኩት። ከዛ ዝም አለኝ፣ ምንም አላለኝ። በሚቀጥሉት ቀናቶች ይኸውልሽ ሚስት ሆንኩኝና ቤት ተቀመጥኩ ማለት ነው። ቤት ገባሁ። ማን ግቢ እንዳለኝ አላቅም፣ ማን ሚስት እንዳረገኝም አላቅም። ዝም ብዬ ሳስበው ራሱ ይገርመኛል። ያንን እየተነጋገርን ዶሮ የሚሰራበት ወቅት ነበርና ዶሮ እየሰራሁ አመሸው። ሊሄድ ስል በጣም ጨልሟል። ያለንበት አካባቢ ትራንስፖርት የለም። በእግርሽ ነው የምትሄጂው፣ ሌላ አደጋ ከሚደርስ እደር ያለኝ አደርኩ። በማግስቱ አልሄድኩኝም። ኮስተር ብዬ ራሴ ቀረው። ቀሪም አላለኝ እሱ ደሪም አላለኝ።
አብራችሁ ነበር?
ምንም ነገር በቃ ቀረሁኝና ለምን እያበሰልኩልሽ እዚህ አልቀመጥም የሚለውን ጥያቄ በሶስተኛ ነው በአራተኛው ቀን የሚያድሩበት የሚወጡበት ምናምን ስለነበረ ችግር የለም ሳምንቱን ስለሌለው ደሪበት አለኝ። ከዛ በቃ አደርኩኝ። ሌላውን ስራ ተውኩ፣ ቁጭ አልኩኝ። ከዛ ልጄን ትምህርት ቤት አምጣ ማለት ጀመርኩ። ልጄን ትምህርት ቤት ይከፍላል። እዛ ሲል ወደ ሚስትነት ተሻገርኩ። እውነትም ቁጭ ስል ምናልባት የበፊት ሰውነቴ ተመለሰ። ታሪኬን የማን ልጅ እንደሆንኩ ስነግረው ደነገጠ። ሄዶማ እያረጋገጠ ከሰዎች ከጎረቤቶች እንዲህ የምትባል ልጅ ፈልግ ነበር እዚህ አካባቢ፣ እሷ እኮ ከጠፋች ቆየች ምናምን አሉት። ፎቶዬንም አሳይቶ የዚች ልጅ ቤት የት ነው ብሎ ጠየቀ። አቤት እዛ ጋ ነው ምናምን ብለው አሳዩት። ያንን ካየ ካረጋገጠ በኋላ በቃ ሚስትነቴን አምኖ ተቀበለ እና በደንብ ነበረ የሚይዘኝ፣ ምንም አይጎልብኝም ነበረ።
ሚስትነትሽን አምኖ
ልጄ እየተማረ እየተማረ 9ኛ ክፍል ደረሰ።
እዛው ከሱ ጋር ሆነሽ?
ከሱ ጋር ሆኜ ማለት ነው። እና መውለድ እሱ አይቻል እኔ አልቻል አላቅም። በወቅቱ ምናልባት እኔ ልጅ ሆኜ ስለወለድኩ የተበላሸሁት ነገር ይኖር አላቅም፣ ወይም እሱ መውለድ አይቻል አላውቅም። ግን ረጅም ጊዜ ተቀመጥንና በልጄ ጸብ ተጀመረ። ወጥቶ ሲገባ ልጅሽን ይዘሽ ይላል። እንደዚህ እንዴ እኔ እኮ እናትና አባቴን ይዤ ወጣሁት፣ ትቼ ወጣሁት አንዱ በልጄ ነው አሁን እየኖርኩ ያለሁትን ህይወት እየኖርኩ ያለሁት። ስለዚህ አምነህ ከተቀበልክ አምነህ ትቀበላለህ። ከዚህ በኋላ ስለ ልጅ አታነሳም። አይ ሁለት ሶስት አራቴ ሽማግሌ ሰበሰብኩ፣ እሺ ማለት አቃተው። በገዛ ቤቱ አባረርኩት።
ውጣ አልሽው?
ውጣ አልኩት። አለበለዚያ ደግሞ calculate አድርገህ ይህንን ያህል ጊዜ የተቀመጥኩበትን የሰራተኝነቴን አሁን ባለው ደግሞ ክፈለኝ አልኩት። ደብዳቤ ጽፌ ያስቀመጥኩለት። አለበለዚያ ቤቱን ለቀህ ውጣ አልኩት።
ምንድነው እንደዚህ የልብ ልብ የሰጠሽ?
በቃ ልጄን ስለተነካብኝ ሁል ጊዜም ዝም ብዬ የሆነ ነገር ሙልት ሲልብኝ የማራገው ነገር አለ። ልጄን ከነካሽብኝ nervous ነው የምሆነው። ሄደ ወጣ። ያውልሽ ብሎ እውነትሽን ነው ቁጭ አደረገኝ። እንደዚህ በእንትና ያወራ ነው እውነትሽን ነው። እስካሁን በሰራተኝነት ብከፍልሽ ከዚህም በላይ ገንዘብ ታገኛለሽ። እኔ ከአንቺ በፊትም ሴት አላቅም። አንቺ ነሽ ለእኔ መጀመሪያዬ። ለማንኛውም የተናገርኩት ንግግሮች በጣም እየጎዳሽ ከሆነ እኔ የሚያደግኩት በእንጀራ እናት ነው። ምናልባት ያን ነገር ደግሜው ሊሆን ስለሚችል ካስከፋውሽና እንድወጣ ከፈለግሽ እወጣልሻለሁ ብሎ ሻንጣ፣ አንድ ብርጭቆ፣ አንድ ብረት ድስት፣ አንድ ሳህን፣ አንድ ልጅ የሚተኛበትን ፍራሽ፣ ብርድ ልብስ፣ አንድ አንሶላ ይዞ ደህና ዋይ ብሎኝ ወጣ ማለት ነው። እሱ ሄደ። እሱ ከሄደ በኋላ ደግሞ ሌላኛው የመከራ ህይወት ተከፈተ።
ውድ የሸገር ኢንፎ ሚዲያ ተከታታዮች በያላችሁበት አሁንም ሰላምና ጤና እንዲሆንላችሁ እየተመኘን የታፈነ እውነት የተሰኘው መሰናዷችን በተለይ ከዚች እናት ጋር ያደረግነው ቆይታ በዚህ አላበቃም።
ቦርሳውን ያዘ። ከዛ አፈኑት። ለሶስት ልጄን ደፈሩት። እማ ያኔ እኮ ማላቃቸው ሰዎች እንደዚህ አድርገውኝ ነው። ለሶስት ተደፈረ። ያንን ጊዜ ሳስታውሰው ፊቱን ማየት በጣም ከባድ ነው። ኖሬም እንትን ስለማልልሽ ብሞት ይሻላል ብዬ ነው ዝም ያልኩት አለኝ።
በሁለተኛው ክፍል መልሰን ሌላ የታፈነ እውነታዋን ሌሎች እናቶችም አፍነውት ሊሆን ስለሚችል የትኩረት አቅጣጫ መሆን አለበት ያለችበትንም እንዲሁ ጨምራ ያጋራችበትን መሰናዶ ይዘንላችሁ እንቀርባለን። እስከዛው መልካም ጊዜ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።